የተከበራችሁ አድማጮች፣ ዘወትር ሰኞ፣ ረቡዕና አርብ በዚህ ሰዓት እስከ 3 ሰዓት ድረስ የሚደመጠውን የአረቡ ዓለም መገናኛ ብዙሃኖች እንዲሁም ፕሬሶች ምን አሉ ብለን እናነሳለን። በተለይ ከህዳሴ ግድብ ጋር በተያያዘ የህዳሴ ግድብና የኢትዮጵያ ዲፕሎማሲን በተመለከተ እንደዚሁ ሀሳቦችን እናነሳለን። ከሰሞኑ እንደምታውቁት የጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ጣይብ ኤርዶጋን ጋር ውይይት አድርገው አራት ነጥቦችን መሰረት ያደረጉ ሀሳቦችን ጭምር አንስተው የስምምነት ሰነድም ተፈራርመው መመለሳቸው ይታወቃል። የቱርክና ኢትዮጵያ ግንኙነት በተመለከተ ሰፋ ያሉ ነገሮችን እየነገርናችሁ እንደነበር ይታወቃል። ከዲፕሎማሲያችን ጋር በትላንትናው ዕለት የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲም እንደዚሁ መግለጫ መስጠታቸው ይታወቃል። በዚሁ ሳምንት ደግሞ የአሜሪካኑ ፌልትማን እንደዚሁ መምጣቱ ይታወቃል። ጀፍሪ ፌልትማን ማለት ነው። እሱን መምጣት ተከትሎ ደግሞ ምን ተባባሉ የሚሉ ሀሳቦችም እንደዚሁ ይነሳሉ። ዛሬ ግን ሁልጊዜ እንግዲህ እኔ ለመጀመሪያ ጊዜ ነው በዚህ በማለዳ ዝግጅት ከባልደረባይ ኡመር ጋር፣ እኔ ቅዳሜ ቅዳሜ ከአባይ ጓዳ ውስጥ ነበረ የምንገናኘው። ዛሬ ደግሞ በዚህ በማለዳ የህዳሴ ግድብን በተመለከተ እንደዚሁ የአረቡ ዓለም ሚዲያዎች ምን አሉ የሚለውን ሀሳብ በተወሰነ መልኩ ለማንሳት ተገኝቻለሁ ማለት ነው። እኔ እንደ አድማጭ ሆኜ ነበረ ከዚህ ቀደም ሰማውና ዛሬ ደግሞ ከአንተ ጋር በማለዳ ገባሁ ማለት ነውና ሰሞኑን እንደ መነጋገሪያ ይነሱ ከነበሩ ርዕሰ ጉዳዮች መካከል የፕሬዝዳንት ኤርዶጋን ለዶክተር አብይ ሞቅ ያለ አቀባበል ማድረጋቸው ይታወቃል። በቤተ መንግስታቸውም እንደዚሁ የከተማው ህዝብም የቱርክ ህዝብም ደማቅ አቀባበል አድርጎልኛልና በጣም አመሰግናለሁ። ይሄንን የቁርጥ ቀን ዝምድና ኢትዮጵያ መቼም አትረሳውም ብለው ነበር ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት ምሽት በተመለሱ ጊዜ ይሄንን መልእክት አስቀምጠው ነበርና ከዚህ ጋር በተያያዘ የምነግራችሁ መረጃ ይኖራል። ቱርክ ከተጽዕኖ ፈጣሪ ሀገራት መካከል አንዷ ናት ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። እንዴት አሉ፣ ለምን አሉ የሚለውንም እንደዚሁ እነግራችኋለን። ኢትዮጵያና ሱዳንን የማሸማገል ፍላጎት እንዳላትም ቱርክ ተናግራለች። ይህንስ በተመለከተ ምን አለ የሚለውን ሀሳብ እናነሳለን። ኤርዶጋን ከኩሬ አሳ ለማጥመድ እየሞከሩ ነው፣ ለሱዳን ውዴታን ለኢትዮጵያ ደግሞ ፍቅርን ሰጥተዋል ተብሏል። ይሄ በጣም አነጋጋሪ ጉዳይ ነው። ሰው አልባ የኢራን አውሮፕላኖች ኢትዮጵያ ውስጥ ገብተዋል ተብሏል። መቼና እንዴት እሱን እንሰማለን። ለም መሬቶችን በእጃችን አስገብተናል፣ ቀሪም አለን ተብሏል። ማን ያለው? እነዚህን መረጃዎች እየነገርናችሁ አብረናችሁ ቆይታ እናደርጋለን። በእነዚህ መረጃዎች ላይ ይበልጥ ትንታኔው ያለው ኡመር መኮንን ነው። ስለዚህ ሰፋ ያለውን ጊዜ ከእሱ ጋር ነው ቆይታ የምታደርጉት። ጥያቄውን ለመነሻ ያህል ፕሬዚዳንት ኤርዶጋን፣ በነገራችን ላይ ኡሜ እንደምን አደራችሁ አልክ እንዴ?
አላልኩም።
ሰፊውን ሰዓት ነው የወሰድኩት አይደል?
አንተ ከኔ ጋር ስትገናኝ እኮ ነፍስህን አታውቀውምና ደግሞ ለመጀመሪያ ጊዜ ስለሆነ እኔ እናንተ እንዳልከው በጠዋት ተገናኝተን አናውቅም። ለእኔም surprise ነው ያደረገኝ። ለነገሩ እኔ እናንተ ከተገናኘን ያው ብዙ የሚባል ነገር አለ።
ልክ ነው።
ምክንያቱም ከአባይ ጓዳም ላይ አብዛኛው አድማጮቻችን ስለሚያውቅን እኔ አንተን ማግኘቴ እንዲሁም ደስ ነው ያለኝ። ምክንያቱም ብዙ የምትጨምራቸው ነገሮች ስለሚኖሩ ማለት ነው።
ጀዛከላ።
ዞሮ ዞሮ አሁን ርዕሶቹ እነዚህ ናቸው። እንግዲህ ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከሱዳንና ከግብጽ ያገኘናቸውን መረጃዎች ዘወትር ሰኞ፣ ሮብና አርብ እናመጣለን። ለአድማጮቻችን እያመጣን ትንታኔም እንሰጣለን። ይህ ይታወቃል። የዛሬው አብዛኛው ጉዳይ ከዚህ ከጠቅላይ ሚኒስትር ዶክተር አብይ ወደ ቱርክ ካደረጉት ጉዞ ጋር በተያያዘ የሱዳኖችና ግብጾች ይህንን ጉዞ እንዴት አዩት የሚል ጉዳይ ነበር እኔ በትኩረት ሳይ የነበረውና ካነሳቸው ርዕሶች ውስጥ በተለይ አንዱ እጅግ አጓጊ ነው። ኤርዶጋን ከኩሬ አሳ ለማጥመድ እየሞከሩ ነው፣ ለሱዳን ውዴታን ለኢትዮጵያ ደግሞ ፍቅርን ይሰጣሉ ነው ያሉት። እንግዲህ ፍቅርና ውዴታ ምንድን ነው ልዩነቱ የሚለውን I think በኋላ በደንብ እንነጋገርበታለን። ፍቅር ነው የሚበልጥ ወይስ ውዴታ ነው የሚበልጥ፣ በማን ይጀመራል የሚለው ነገር በኋላ የምንመጣበት ጉዳይ ነው የሚሆነው። እነዚህና ሌሎችን እንግዲህ ያነሳቸው ወደ ስድስት የሚሆኑ ጉዳዮች ናቸው ዛሬ ይዤ የመጣሁ ማለት ነው። ስለዚህ በድጋሚ ዛሬ አንተም አብረኸኝ ስለሆንክ እንግዲህ እኔም ደስተኛ ነኝ። ወደ መጀመሪያው ጉዳይ ስመጣ ፕሬዚደንት ኤርዶጋን ለዶክተር አብይ አቀባበል አደረጉላቸው ነው የሚለው።
ይሄንን የዘገበው RT ነው። RT ማለት የሩሲያ ቴሌቪዥን ነው። Arabic ፕሮግራሙ ማለት ነው። እነሱ ናቸው የጻፉት። August 18 የተሰራ ነው፣ ከትናንት ወዲያ ማለት ነው። ዜናው ምንድን ነው የሚለው? በኦፊሴላዊ የስራ ጉብኝት ወደ ቱርክ አንካራ ለተጓዙት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ የቱርክ ፕሬዚደንት ረጀብ ጠይብ ኤርዶጋን ደማቅ አቀባበል አድርገውላቸዋል ይላል። የሁለቱ ሀገሮች የልኡካን ቡድን ባሉበት በቱርክ ቤተ መንግስት ቅጥር ግቢ እጅግ ደማቅ የተባለለትን አቀባበል ተደርጎላቸዋል ብሏል RT ማለት ነው። በሁለቱ ሀገሮች መካከል የተለያዩ ስምምነቶች እንደሚፈራረሙ ይጠበቃል ሲል ነው የጻፈው። Of course ተፈርሟል። ዶክተር አብይና ፕሬዚደንት ረጀብ ጠይብ ኤርዶጋን ከ2 ሳምንት በፊት የስልክ ውይይት ያደረጉ ሲሆን ቱርክ ለኢትዮጵያ ሁሉንም አይነት ድጋፍ እንደምታደርግ ቃል ገብታላቸው ነበረ ይልና በመጨረሻም ኢትዮጵያ ሁለት ዋና ዋና ችግሮች አሉባት። አንደኛው ከህዳሴው ግድቧ ጋር በተያያዘ የገጠማት ፈተናና ሁለተኛው ደግሞ ከትግራይ ቀውስ ጋር የተገናኘ ነው ሲል ነው የዘገበው ማለት ነው RT። ስለዚህ እነዚህ ነገሮችንም ያው solve ያደርጋሉ ተብሎ ይጠበቃል ነው ለማለት የሞከረው። እንግዲህ ዜናው ይሄንን ነው የሚመስለው። ግን ከዚህ ጋር በተያያዙ አንዳንድ ነጥቦችን ማንሳት ያለብን ይመስለኛል መሐመድ፣ ያው እንደተለመደው ማለት ነው። ይሄ አቀባበሉ እንግዲህ እጅግ በጣም የተለየ ነበረ፣ ለማንም ያልተደረገ ነው ሲሉ በጣም በርከት ያሉ የቱርክ ጸሐፊዎችም ሲጽፉ አይቼዋለሁኝ። አንደኛ ይሄ ፈረሰኞቹ ራሱ የተለየ ውበት እንደሰጠው በፈረሰኛ ነበረ አቀባበል ሲደረግላቸው የነበረ። ሌላው ይሄ ኦርኬስትራዎች፣ የፖሊስ ኦርኬስትራና ሌሎች የተለያዩ ባንዶች ያደረጉት አቀባበልና የሰጡት ድምቀት እጅግ በጣም የተለየ ነበረ። I think ይሄም በጣም ስለተመሰጡበት ይመስለኛል እንግዲህ ዶክተር አብይ የማይረሳ ነው ያሉበት ምክንያት ለዚህ ነው። ይሄ ተራው ህዝብ ራሱ የኢትዮጵያን ባንዲራ ከፍ አድርገው ሲያውለበልቡ እንደነበረ አስተውለናል። እንዲያውም በትልቁ የኢትዮጵያን ባንዲራ እንዲያውም እንደ ከየት እንዳገኙት እንጃ በትልቁ ባንዲራ እንደ ቱርካዊ ለብሶ መንገድ ለመንገድ ራሱ ሲሄድ ተስተውሏልና ይሄ በጣም የሚገርምና ደስ የሚል ነበረ። ኢትዮጵያ ነጃሺ ሀገር ናት ሲሉ እዚህ አሁን እነሱ በጻፉት ጽሁፍ ላይ ለማየት የሞከርኩት ምንድን ነው፣ ለኢትዮጵያ የተሰጠው ክብር ከምን የመጣ ነው? ይህን ያክል እንግዲህ የብዙ ሀገር ፕሬዚደንት ረጀብ ጠይብ ኤርዶጋን ተቀብለው አነጋግረው ያውቃሉ። ይሄ ለመጀመሪያ አይደለም። ግን ለኢትዮጵያ የተሰጠው ክብር ከምን የተነሳ ነው የሚለውን አንዳንድ ቱርኮች የሰጡት አስተያየት ምንድን ነው? ኢትዮጵያ የነጃሺ ሀገር ናት፣ ኢትዮጵያ የፍትህ ሀገር ናት፣ ኢትዮጵያ የታሪክ ሀገር ናት ሲሉ ተደምጠዋል ነው የሚለው። እና በዚህ የተነሳ ለኢትዮጵያ የተሰጠው ክብር ከዚህ የተነሳ ነው የሚሉ ነገሮች አሉ።
ሌላው በነገራችን ላይ እዚህ ላይ አንድ መረጃ ልጨምር። የቱርክ መንግስት በዚሁ በጣይብ ኤርዶጋን ዘመነ መንግስት የትግራይ ክልል ውስጥ ነው የነጃሺ መስጂድ የሚገኘውና ወደ 20 ኪሎ ሜትር የሚሸፍን ስፍራ አለው። 20 ኪሎ ሜትር የሚሸፍን ስፍራ ተሰጥቶታል ለዚሁ ማለት ነውና ከ800 ሚሊዮን ብር በላይ ወጪ አድርጋ ኢንቨስት አድርጋ የመስጊዱን መልሶ ማልማት ስራ እየሰራች የነበረችው ቱርክ ናትና ይሄ ምን ያህል ወዳጅነታችን ጠንካራ እንደሆነ ያሳያልና አክብሮታቸውንም ለመግለጽ የፈለጉበት መንገድ አንዱ እሱ ነው። ከዛ ውጭ ደግሞ ከኢንቨስትመንትና ከውጭ ቀጥተኛ ኢንቨስትመንትና ኢትዮጵያ ውስጥ ቀደም ሲል ከነበሩ ኢንቨስተር ከሳውዲ ቀጥላ ሁለተኛዋ ሀገር ናት ቱርክና የኢትዮጵያን ባንዲራ ለብሰው ባይዞሩ ነበር የሚገርመው ብዬ ነው።
እና ይሄ በጣም ብዙ ሰዎች የተመሰጡበት ነበረ። እና እንዲሁም አንድ ቱርካዊ የኢትዮጵያን ባንዲራና የቱርክን ባንዲራ ይዞ መንገድ ላይ ቁጭ ብሎ የተስተዋለም አለ። እንዲሁም ማህበራዊ ድረገጽ ላይ በስፋት ሲንሸራሸር ተመልክቼዋለሁና ሌላው ከዚህ ጋር የተያያዘ ግን ማሜ ምንድነው መሰለህ፣ ከአልቡርሃን የተደረገው አቀባበል ጋር ንጽጽር እያደረጉ ሲጽፉ ያየኋቸውም የቱርክ ጸሐፊዎች አሉ። ብዙም የተጋነን አልነበረም ለሳቸው የተደረገው አቀባበል። አንደኛ ይሄ ጉብኝቱ በራሱ ኢትዮጵያ ከቱርክ መሳሪያ አግኝታለች ሲባል ሰምተው ያንን ለማጣራት እና እንቅፋት ለመሆን የሄዱበት ሂደት አለ። ይሄ በራሱ እንግዲህ በቱርክ ላይ የፈጠረው ነገር ራሱ ነገር ይኖራል። ሌላው ይሄ ሱዳን ውስጥ አሁንም በአልቡርሃንና በሐምዱክ መካከል ያለው ልዩነት አሁንም እንዳለ መሆኑን ደግሞ የሚያሳዩ ጽሁፎች ተመልክቻለሁ። ለምንድን ነው ይሄን ያሉበት ምክንያት? አንደኛ ይሄ የውጭ ግንኙነቶችን የተመለከቱ ጉዞዎችን የተመለከቱ የተለያዩ ፊርማዎችን ደግሞ እንደዚህ ከተለያዩ ሀገራት ጋር በተለያዩ ጉዳዮች ላይ ሲፈራረሙ ማን ነው መፈረም ያለበት? መግለጫዎችንስ ይሄ የውጭ international relations ዙሪያ የሆኑ ነገሮችን ማን ነው መፈረም ያለበት፣ መግለጫስ መስጠት ያለበት የሚለው ጉዳይ ይታወቃል። ይሄ በሱዳን የህገ መንግስት መሰረት ዶክተር አብደላ ሀምዶክ የጠቅላይ ሚኒስትር ናቸው። እሳቸው ይፈርሙታል ተብሎ ነበረ የተቀመጠው ህገ መንግስቱ ላይ። ግን አሁን እየሆነ ያለው ምንድነው? አልቡርሃን ናቸው። ባለፈውም ወደ ቱርክ ሲሄዱ የሄዱት አልቡርሃን ናቸው። ስለዚህ አልቡርሃን ደግሞ ወደ ውጭ የመሄድ እንትን ህገ መንግስቱም ራሱ አልሰጣቸውም እና ይሄ ምን ማለት ነው የሚለው፣ በተለይ ደግሞ ሱሀይር አብዱልከሪም በዚህ ዙሪያ በጣም ሰፋ ያለ አስተያየት አላትና ከዚህ በፊትም በተደጋጋሚ በመናገር የምትታወቅ ናት ሱሀይር አብዱልከሪም። ጠቅላይ ሚኒስትሩ ማን ነው የሱዳን የሚል ጽሁፍ ባለፈው ረዘም ያለ ጽሁፍ ጽፋ ወደ እኛም ወደዚህ አምጥተን ነው እናውቃለን። ሱዳንን የሚመራት ማን ነው ብላም ጠይቃ ታውቃለች። እና አሁን የአልቡርሃን ወደ ቱርክ መሄድ really እሳቸው ነበሩ ወይ መሄድ የነበረባቸው? ጠቅላይ ሚኒስትሩ ለምን አልሄዱም? ዶክተር አብደላ ሀምዱክ ለምን አልሄዱም የሚለው ነገር ከዚህ ጋር በተያያዘ እንትናም ጀነራል መሐመድ ሀምዳን ደቅሎ ወይም ደግሞ ሐሚደቲ የሚባለው ይሄ የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንቱና የፈጥኖ ደራሹ ኃላፊ የሆኑ ሰው፣ እሳቸው በነገራችን ላይ ከአልቡርሃን ጋር የሚለያዩባቸው በርከት ያሉ ጉዳዮች አሉና ከዚህ ጋር በተያያዘ እሳቸውም ይህን ጉዳይ አይደግፉም። አልቡርሃን በተደጋጋሚ ወደ ውጭ እየሄዱ የሚያደርጓቸውን ጉዞዎች፣ እየተፈራረሙ የሚመጡትን ነገርን እነዚህ ነገር በፍጹም አይደግፉም። ምክንያቱም ህገ መንግስቱ መከበር አለበት የሚል አቋም አላቸው። ከግብጽ ጋር መርህ አልባ ግንኙነትም ሱዳን መስርታለችና ይህንን መርህ አልባ ግንኙነት ደግሞ ማስቆም መቻል አለብን፣ ልቅ የሆነ ግንኙነት መኖር የለበትም የሚል አስተያየቶች እየመጡ ነውና የሱዳን ከጉዞ ጀምረ ስትመለከተው አንደኛ የምቀኝነት ጉዞ ነው የሚመስለው። ኢትዮጵያ ከቱርክ መሳሪያ አግኝታለች ወይም ደግሞ ድሮን አግኝታለች የሚሉ አንዳንድ ነገሮችን በመስማት ያንን ለማስቆም ነው የሄዱት እንጂ really በሁለቱ ሀገሮች መካከል ወንድማማችነት ያለው በመተባበርና በመደጋገፍ ላይ የተመሰረተ ወዳጅነት ለመመስረት አይደለም ወደዚያ የሄዱትና ሲሄዱም ደግሞ ቢያንስ ዶክተር አብደላ ሀምዱክ ቢሄዱ፣ የሱዳን ጠቅላይ ሚኒስትር ቢሄዱ ምን ነበረበት የሚል ነገሮች አሉ። ይህንንም እንደው እግር መንገዳችንን ለማንሳት ያህል ነው ማሜ።
እንደምታውቀው እንግዲህ ከዚህ በነገራችን ላይ አድማጮችም ይበልጥ መረጃው አለህ ብዬ አስባለሁ። አልቡርሃን በሱዳን ላይ ያላቸውን ሚና በተመለከተ በወታደራዊ መንግስት እንደመሆኑ ታውቆ ያላቸው ሚና በግልጽ የሚታወቅ ነው እና ከዚህ ቀደም የነበረው ነገር፣ ከቱርክ ጋር የነበራቸው ወዳጅነት እኛ ከቱርክ ጋር ከነበረን ወዳጅነት ጋር ሊነጻጸር የሚችል እንኳን አይደለምና እንዳልከው በአቀባበል ደረጃ ሁለቱም compare እያደረጉ፣ ምክንያቱም እንደምታውቀው ከእስልምና እምነት ጋር በተያያዘ ቅርበት ያላት ሱዳን ናትና በእስልምና እምነት ዘንድ ከቱርክ ከእስልምና እምነት ተከታዮች ከሚባሉ አገራቶች መካከል አይደለም የምትመደበው። ሰው ከዛ ጋር በተያያዘ ሰዎች analysis ሊሰሩበት ፈልገው ነበር። ግን ደግሞ የቱርክ መንግስት የኢትዮጵያ ለሀበሻ ያለውን ክብር ያሳየበትን አንድ ትዕይንት ነው የተመለከትነውና ለዛም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገራችን ሚዲያዎች፣ ዓለም አቀፍ ሚዲያዎች ለዚህ ጉዳይ በጣም ኃይለኛ በሚባል ደረጃ coverage ሰጥተውት ነበረ። ሌሎች ከዚህ ቀደም ሰርተው የማያውቁ፣ ለምሳሌ እንደዚህ አይነት ጉዳዮች ሲኖሩ በብዛት የምትመለከተው አልጀዚራ ላይ ነበረ። እንደዚህ አይነት ጉዳዮችን ግን ሌሎች ሚዲያዎች ይህን ጉዳይ ተመልክተው እያወሩት እንደነበረ ተመልክቻለሁና ቱርክ ከተጽዕኖ ፈጣሪ ሀገራት መካከል አንዷ ናት ብሏል ዶክተር
ጠቅላይ ሚኒስትር ዶክተር አብይ አህመድ። አዎ፣ ይህንንም እንግዲህ አናዶል ነው የዘገበው፣ የቱርክ የዜና ወኪል ማለት ነው፣ ይታወቃል። ቱርክ ከተጽዕኖ ፈጣሪ ሀያላን ሀገራት መካከል አንዷ ናት ሲሉ ዶክተር አብይ ተናገሩ ነው የሚለው። ይህንንም አናዶል ነው የዘገበው። August 18 የተሰራ ዜና ነው። ምንድነው የሚለው? ቱርክ በዓለም አቀፍ ተጽዕኖ ማሳደር ከሚችሉ ሀገራት መካከል አንዷ ናት። ከቱርክ ጋር ያለኝን ሁለንተናዊ ግንኙነትን ማሻሻል እና ማሳደግ እፈልጋለሁ ሲሉ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ ተናገሩ ሲሉ ነው የጻፉት። ዶክተር አብይ ይህን ያሉት ከቱርክ ፕሬዚደንት ረጀብ ጠይብ ኤርዶጋን ጋር ሆነው በጋራ በሰጡት ጋዜጣዊ መግለጫ ነው። ኢትዮጵያና ቱርክ የቆየ ስልጣኔ ያላቸው፣ ቀደምት ታሪክ ያላቸው፣ ባለ ታሪክ የሆኑ ሀገሮች ናቸው። ግንኙነታችን ከ16ኛው መቶ ክፍለ ዘመን ጀምሮ የተመሰረተ ነው ያሉት ዶክተር አብይ ለጋራ ልማትና እድገት በጋራ መስራት አለብን ብለዋል ነው ሲሉ የጻፉት። የቱርክ የቅንጅትና የትብብር ኤጀንሲ ወይም ቲካ በአዲስ አበባ ያለውን ሚና እጅግ እናደንቃለን። በአፍሪካ የመጀመሪያው ቢሮ የተከፈተው አዲስ አበባ ውስጥ በመሆኑ እንኮራለን ብለዋል ዶክተር አብይ ሲሉ ነው የተናገሩት ማለት ነው የጻፉት አናዶሎች። ቱርክ ኤሲያና አውሮፓን የምታገናኝ እጅግ ስትራቴጂክ ሀገር በመሆኗ በዓለም እጅግ ጠንካራ ከሚባሉ ሀገሮች ተርታ ትሰለፋለች ብለዋል። ቱርክ የራሷን ጠንካራ ኢኮኖሚ በራሷ ጥረት የገነባች፣ የሀገሯን ጥቅም የምታከብር ጠንካራ ሀገር ናት ብለዋል። በዚህም ትልቅ ተምሳሌትነት ያላት ሀገር ናት ሲሉም ተደምጠዋል ሲል ነው አናዶል የጻፈው ማለት ነው። ቱርክና ኢትዮጵያ የጋራ ንግዳቸውን፣ ኢንቨስትመንትና በአጠቃላይ መሰረተ ልማቶችን ለማጠናከር በጋራ ይሰራሉ ብለዋል። ኢትዮጵያ ለቱርክ ባለሀብቶች ምቹ ሀገር እንድትሆን ጠንክረን እንሰራለን ብለዋል ዶክተር አብይ ነው የሚለው። ከዚህ በኋላ በሁለቱ ሀገሮች መካከል ያለውን ሁለንተናዊ ግንኙነት ወደ ላቀ ደረጃ ያድጋል ብለዋል ዶክተር አብይ ነው የሚለው ማለት ነው። እንግዲህ አናዶል በዚህ መንገድ ነው እንግዲህ የሁለቱ ሀገሮችን ግንኙነትና ዶክተር አብይ ወደ ቱርክ ያደረጉትን ግንኙነት እና የተናገሩትን ንግግር በዚህ መንገድ ነው የዘገበው አናዶል። ከዚህ ጋር በተያያዘ እንግዲህ በቅድሚያ የኃይል አሰላለፍ ለውጥ እሱ ላይ ትንሽ መነጋገር ያስፈልጋል። የኃይል አሰላለፍ ለውጥ በጣም ያስፈልጋል። ምናልባት አንተ የምታስታውስ ከሆነ አባይ ጓዳ ላይም በስፋት የምናወራበት ጉዳይ ይሄ ነበረ። እንግዲህ አሜሪካ ያው አሁን ባለው ተጨባጭ ሁኔታ ለኢትዮጵያ ጥሩ የሆነ አቋም የላትም፣ ሚዛናዊ አቋም የለም። ስለዚህ ሁልጊዜ ሙጭጭ ብለን አንድ ሀገር ላይ ብቻ ነው ወይ ተንጠልጥለን መቅረት ያለብን? ብዙ አማራጮች አሉ። ስለዚህ የኃይል አሰላለፍ ለውጥ ያስፈልጋል ብለን እኔ እናንተ አስታውሳለሁ ብዙ ነገሮችን አንስተን ተነጋግረን እናውቃለንና I think ይሄ የምዕራባውያን እንግዲህ ከምዕራባውያን ይልቅ ከኤስያ፣ ከመካከለኛው ምስራቅና ከሩቅ ምስራቅ ጋር ያለን ወዳጅነት መጠናከር አለበት የሚል እምነት አለን። ለምሳሌ አሁን እንግዲህ ሀያላን ሀገራት የምንላቸው በኤስያ ሩቅ ምስራቅ ያሉ እነ ቻይና፣ ሩሲያ፣ ቱርክ፣ የአረብ ሀገራትም አሉ፣ ኢንዶኔዥያ፣ ማሌዥያ፣ ህንድ፣ ፓኪስታን፣ ኢራን። እነዚህ እንግዲህ በጣም ትልቅ የሚባሉ ግን ኤሲያ ውስጥ የሚገኙ፣ መካከለኛው ምስራቅ አካባቢ የሚገኙ ታላላቅና ሀያላን ሀገሮች ናቸው። ስለዚህ እነዚህ ታላላቅ ሀገሮችን ነው እንግዲህ መሰረት አድርገን አቅጣጫችን ወደዛ ማዞር አለብን። ተጽዕኖ ፈጣሪም ናቸው። ኢትዮጵያን በታሪኩ ያከብሯታል። አሁን እነዚህ የተጠሩ ሀገሮች በነገራችን ላይ አንተ እኔ ከኢትዮጵያ ነኝ ስትል አሁን ኢንዶኔዥያ ሄደ፣ ማሌዥያ ሄደ፣ ቱርክ ሄደ፣ ከየት ሀገር ነህ፣ ከየት ነው የመጣ ስትባል እኔ ከኢትዮጵያ ምድር የመጣሁ ነኝ፣ ከሀበሻ ምድር የመጣሁ ነኝ ስትል እኮ እቅፍ አድርገው ትልቅ ክብር ይሰጡሃል። አንዳንድ ጊዜ እንደውም ተሸክመው ሁሉ ሊሄዱ ይችላሉ። ጫማህን እናውልቅልህ፣ ጫማህን እንትን ላድርግልህ የሚሉ ሀገሮችም አሉ። እንደ ፓኪስታን ስትሄድ ለምሳሌ እና ባንግላዴሽ አካባቢ ስትሄድ፣ ህንድ ስትሄድ እንደዚህ አይነት ክብር የሚሰጥህ ነው እና የፍትህ ሀገር ናት ብለው ያምናሉ። አሁን ቅድም ካልከው ጋር በተያያዘ በነገራችን ላይ ከዚህ ከታሪክ ጋር ስናነሳ የኢትዮጵያ ታሪክ ከዚህ አሁን እነዚህ ሀገሮች የሚያከብሯት ኢትዮጵያን ባላት ታሪክ ነው። የመጀመሪያ ስደተኞችን፣ ሁለተኛ ሙሃጅሮችን የተቀበለች ሀገር ናት። ስትቀበልም ደግሞ በፍትህ የተቀበለችና ምንም እንዲያውም ለመጀመሪያ ጊዜ ፍትህ፣ ሙስና የተወገዘበት የመጀመሪያዋ ዓለም ኢትዮጵያ ናት። ለምን ስደተኞችን ለማስመለስ ሄደው ለአልነጃሺ፣ ለንጉስ አልነጃሺ በጣም በርከት ያሉ ስጦታዎችን ከቁረይሾች ይዘው መጥተዋል። በጣም የሚያጓጉ ናቸው። በነገራችን ላይ የወርቅ ስጦታዎች፣ ሌሎች ስጦታዎች፣ በጣም የሚያጓጉ ስጦታዎችን አምጥተው ይህንን ያመጣንልህ ላንተ ነው፣ ለንጉስ ነጃሺን የመጣ፣ ስለዚህ እነዚህን ስደተኞች አሳልፈህ ስጠን፣ እነዚህ በጨለማ የሚያምኑ ናቸው፣ እነዚህን ይዘን ለመሄድ ብቻ ነው የመጣን ተብሎ ሲጠየቁ ንጉስ ነጃሺ ምንድን ነው ያላቸው? እስኪ በቅድሚያ እናንተ የምትሉትን ከመስማቴ በፊት እስኪ እነሱ በምን ምክንያት እንደመጡና ምን አይነት እምነት እንደሚከተሉ ልጠይቃቸው ብለው ከጠየቋቸው በኋላ የሆነውን ነገር ሁላችንም እናውቀዋለን። ከዛ በኋላ በሉ ይሄን ስጦታችሁን ይዛችሁልኝ ሄዱ፣ እነሱም በዚች በእኔ ምድር በነጻነት ይኖራሉ ተብሎ ነው የፍትህ ሀገር የተባለችበት ምክንያት። ይሄንን ታሪክ የሚያስታውሱት አሁን የጠሯቸው ሀገሮች እነዚህ ቻይና፣ ሩሲያ፣ ቱርክ፣ የአረብ ሀገራት፣ ኢንዶኔዥያ፣ ማሌዥያ፣ ህንድ፣ ፓኪስታን፣ ኢራን፣ እነዚህ ሀገሮች በሙሉ ለኢትዮጵያ የሚሰጧት ክብር ከዚህ የተነሳ ነው። ስለዚህ ይሄ የኃይል አሰላለፍ ለውጥ ማድረጉና ወዳጆቻችንን እና ጠላቶቻችንን ለይተን ማወቅ አለብን። ስለዚህ ትክክለኛ የሆነ ውሳኔ ነው ለማለት ያህል ነው። ሌላው ቱርክ ደግሞ በተለየ ሁኔታ ለኢትዮጵያ የተለየ ፍቅር አላቸው። የኢትዮጵያ ቱሪዝምን የማሳደግ ፍላጎትም አላቸው። አሁን አንተ ቅድም እንዳልከው ከአልነጃሺ ጋር በተያያዘ በጣም መጠነ ሰፊ የሆነ የመሰረተ ልማት ስራዎችን እየሰሩ እንደሆነ እናውቃለን። Even አንዳንድ ጊዜ እነሱ እዚህ እኛ ሀገር ላይ መጥተው የሚሰሯቸው፣ የሚከፍቷቸው የኢንቨስትመንት እንቅስቃሴዎቻቸውን ስያሜ ሲሰጡት ራሱ በኢትዮጵያ ታሪክ ላይ ተመስርተው ነው ስያሜ የሚሰጡት እንጂ ከነሱ ሀገር ባመጡት ታሪክም አይደለም። ያ ብቻ ሳይሆን ከሀረር ጋር በተያያዘ የቆየ ታሪካዊ ትስስር ያለን ሀገሮች ነን እኛና ቱርክ ማለት ነው። ግንኙነታችን ደግሞ በመከባበር ላይ የተመሰረተ ነው።
ኢንቨስትመንት ያው እንግዲህ ብዙ ጊዜ የተወራ ስለሆነ በሱ ላይ እንትን አይደለም። ሁለተኛ ወይም አንደኛ ተብሎም ይባላል። አንዳንድ ጊዜ ሁለተኛም ነው ይባላል። ዞሮ ዞሮ በኢንቨስትመንት በኩል ከፍተኛ የሆነ የኢንቨስትመንት እንቅስቃሴ ያላት ሀገር ናትና በኢትዮጵያና በቱርክ መካከል ያለው ግንኙነት በመከባበር ላይ የተመሰረተ ግንኙነት ነው። የበላይነትና የበታችነት እንኳን አይደለም። አሁን አይታቸው ከሆነ ምዕራባውያን ብዙ ጊዜ ኢንቨስት ለማድረግ ሲመጡ ወይ ደግሞ ግንኙነት በሚመሰርቱበት ጊዜ ራሳቸውን የበላይ አድርገው የማሳየት ነገር ነው። ቱርኮችን አይታቸው ከሆነ ምናልባት አንተ እንግዲህ በብዛት ስለምታውቀው ሙስሊም ስለሆንክ ማለት ነው፣ በአረፋ በዓል ጊዜ ብዙ ጊዜ ከአፍሪካ ከሌሎች የአፍሪካ ሀገራት ይልቅ በርከት ያሉ የስጦታዎችን የእርዳታ ስራዎችን መስራት የሚፈልጉት ኢትዮጵያ ውስጥ ነው ቱርኮች፣ ኡድሁያን ጭምር ማለት ነው።
ኡድሁያን ጭምር።
ይሄ የሚያሳየው ለኢትዮጵያ ለሀበሻ ያላቸው ክብር ነውና ይሄ በሚገባው ልክ ነው መሄድ ያለበት። በጣም ጥሩ የሆነ ነገር ስለሆነ ማለት ነው።
በነገራችን ላይ የኢትዮጵያና ቱርክ ግንኙነት የተጀመረው አሁን አይደለም። እንደ አውሮፓውያን አቆጣጠር በ1896 በአጼ ምኒልክ ዘመነ መንግስት ጀምሮ የሁለቱ ግንኙነት፣ የዳግማዊ ምኒልክ ማለቴ ነው፣ በቱርኩ ሱልጣን አብዱልሐሚድ ሁለተኛ ዘመን መንግስት እንደነበረ መረጃዎች ይጠቁማሉ። ቱርክ ከሳህራ በታች ለመጀመሪያ ጊዜ ኤምባሲ የከፈተችው በአዲስ አበባ በ1926 አካባቢ ለመጀመሪያ ጊዜ ከሳህራ በታች ባሉ ሀገሮች ኤምባሲዋን የከፈተችው አዲስ አበባ ነው። ከዚህ በተጨማሪ እንደ አውሮፓውያን አቆጣጠር በ1912 በሐረር የመጀመሪያውን ቆንጽላ፣ ቅድም አንተ እንዳነሳኸው ይሄ 1912 አካባቢ ሐረር ላይ የነበራት bonding ነበርና ከሶማሊያ ጋርም የነበራት bonding ነበረ። ከዛ ደግሞ ከኢትዮጵያ ጋር የነበራት bonding ነበረ። እነዚህ እንዳልከው የኃይል አሰላለፉን ከመቀየር አኳያ የቀደም ታሪኮቻችን ምን ይመስላሉ ነው። ከአሜሪካን ቀድመን በታሪክ ትስስር የነበረን፣ በታሪክ ወዳጅነት የነበረን፣ የመሰረትነውም ከቱርክ ጋር ስለነበረ እንዳልከው ኢትዮጵያ አሁን ይህንን አማራጭ አድርጋ መውሰዷ ትክክለኛ right time ነው። ምክንያቱም ጠቅላይ ሚኒስትር አብይ አህመድም እንዳሉት በዚህ ቁርጥ ቀን አሉ፣ በዚህ ቁርጥ ቀን ውለታ የዋለችልን አገር ቱርክ፣ ይሄን ውለታሽን መቼም አንረሳውም። Because ብዙ ጊዜ አንተ በተቸገርክበት ሰዓት የዋሉልህን ነው ባለውለታ አድርገህ የምትወስደው። አገር ደግሞ በተቸገረች ጊዜ አይዞሽ አለሁ ከጎንሽ ነኝ የሚሉ አገራቶች፣ ሌሎች አገራቶች በወጠሯት ጊዜ ቱርክ አጋርነቷን ማሳየቷ ለኢትዮጵያን ትልቅ እድል ነው። እኛም ለቱርኮች ክብር እንዲኖረን ያደርጋልና የሁለቱ ሀገሮች ጠንካራ ግንኙነት ብቻ ሳይሆን ዜጋው ከዜጋው ጋር በጣም በርካታ ኢትዮጵያውያን ዜጎች ወደ ቱርክ ይተማሉ። ቱርክ አካባቢም ራሱን የቻለ ግዛትም ሁላ እንዳላቸው ይነገራል ኢትዮጵያንና አንዳንድ ጊዜ ቱርክና ኢትዮጵያ ለይተህ ማታይበት አይነት ነገር አለ። ለዛም ይመስለኛል የመጀመሪያ አማራጫቸው ጠቅላይ ሚኒስትር ዶክተር አብይ አህመድ የአንድ ቀን የደርሶ መልስ ጉዞ ያደረጉትና ብዙ ጊዜ ግን ለምንድን ነው ጠቅላይ ሚኒስትር ይችን አጭር ጉዞ ያደረጉት? የደርሶ መልስ ጠዋት ሄዱ፣ ጠዋት መሄዳቸውን ሰምተናል፣ ማታ መመለሳቸውን ሰምተናል። እና ለምንድን ነው አጭር ጉዞ ያደረጉት? እኔ በዚህ አጋጣሚ ይሄን ብናገር ጥሩ መጥፎ አይደለም። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ካሉበት burden አንጻር አንዳንድ ጊዜ ለተዝናኖት የምትሄድበት፣ የቱርክና የኢትዮጵያ ወዳጅነት ከዚህ ቀደም በስልክ ቀድመው ተነጋግረዋል ጉዳዩን። ከዛ በኋላ ግን በአካል ቱርኮች ክብራቸውንም ለመግለጽ ጭምር ለጠቅላይ ሚኒስትር ዶክተር አብይ አህመድ ክብርም ጭምር ለማሳየት ነው ወደዛ እንዲሄዱ የተፈለገውና እዛ ከሄዱ በኋላ የገጠማቸው ነገር ጥሩ ነው። ይዘውም የመጡት ነገርና ስምምነት ላይ ከተደረሰም በኋላ እኔ ሁልጊዜም ከአንቺ ጎን አለሁ የሚለው የቱርክ አጋርነት ደግሞ ለመላው ኢትዮጵያን አንድ የድል ብስራት ዜና ተደርጎ ሊወሰድ ይገባል። በቆይታቸውም ያን ያደረጉበት ብዙ ጊዜ መንግስታቶች ከሄዱ በኋላ የተዝናኖት ጊዜ ይኖራቸዋልና የኢትዮጵያ መሪ በዚህ ሰዓት የተዝናኖት ጊዜ ቢኖረው ሁላችንም እንተዛዘብ ይመስለኛል።
አዎና ትክክል ነው፣ እውነት ነው።
ደርሶ መልሳቸው አጭር ስለነበር ብዙ ሰው ይተቸዋል። ጉዳዮቻቸው ላይ ሳይነጋገሩ ነው የመጡት፣ አጭር ጊዜ ነበር የነበራቸው የሚል ነገር ያነሳሉ። ግን እንደዛ አይደለም። አሁን ያሉት አመራሮች እሳቸው ብቻ ሳይሆን አሁን ያሉት የኢትዮጵያ አመራሮች የተዝናኖት የሚባል ጊዜ አገር እንደዚህ ተወጥራ ባለችበት ሰዓት የተዝናኖት ጊዜ ይኖራቸዋል ብዬ አላስብም።
በፍጹም በፍጹም፣ ይሄማ መታሰብ የለበትም። እኔ እንዲያውም መሄዳቸውንም ራሱ በጣም ነው ያደነቅኩት። ምክንያቱም አሁን ኢትዮጵያ ሀገር እንደዚህ በሆነችበት ሰዓት ላይ ተማምኖ የሚሄድም መሪ የለም። በነገራችን ላይ እንዲያውም ይፈራል። እና እንዲያውም እኔ በእኔ በኩል የፈጠረው ስሜት ጥሩ ስሜት ነው።
ጠቅላይ ሚኒስትር ዶክተር አብይ ከኢትዮጵያ ወጥተው ወደ ውጭ ሄዱ ሲባል በቃ አሁን መተማመኑ በጣም ደስ ነው ያለኝ። ምክንያቱም ይተማመናሉ ማለት ነው፣ ሁሉ ነገር ሰላም ነው ማለት ነው የሚለውንም ለማሳየት ይጠቅማልና ጥሩ ነው። እንዲያውም ደርሶ መመለሳቸውም ጥሩ ነገር ነው ለማለት ያህል ነው።
ጥሩ። ከዛ ውጭ ግን ከሰሞኑ ትላንትና በወጣ መረጃ ኤርዶጋን ምንድን ያሉት? ኢትዮጵያና ሱዳንን የማሸማገል ፍላጎት አለኝ ብለዋል። ይህን በተመለከተ መረጃ እነግራችኋለን።
ሶስተኛው ርዕሰ ጉዳይ ላይ ነው የምንገኘው። ኢትዮጵያን እና ሱዳንን ለማሸማገል ቱርክ ዝግጁ ናት ብለዋል ነው የሚለው። ኤርዶጋን ናቸው ይህን ያሉት፣ የቱርኩ ፕሬዚደንት ማለት ነው። ይህንንም የዘገበው አናዶል ነው፣ የቱርኩ የዜና ወኪል ነው ይህን የዘገበው። August 18 2001 ላይ የተሰራ ነው። በኢትዮጵያና ሱዳን መካከል አልፈሽቃ አካባቢ በተፈጠረው የድንበር አለመግባባት ምክንያት የተከሰተውን ክፍተት ለማጥበብ የቱርክ መንግስት ለማሸማገል ዝግጁ ነው ሲሉ የቱርኩ ፕሬዚደንት ረጀብ ጠይብ ኤርዶጋን ተናግረዋል ነው የሚለው። ረጀብ ጠይብ ኤርዶጋን ይህን ያሉት ከኢትዮጵያው ዶክተር አብይ ጋር በመሆን ሮብ ዕለት በሰጡት የጋራ ጋዜጣዊ መግለጫ ነው ይላል። የኢትዮጵያ ሰላም መረጋጋትና አንድነት የቱርክን መንግስት ያሳስበዋል ያሉት ረጀብ ጠይብ ኤርዶጋን የትግራይም ጉዳይ ያሳስበናል፣ በቀጣናው ሰላም ላይም ተጽዕኖ ያሳድራል ብለዋል ኤርዶጋን ነው የሚለው። የኢትዮ ሱዳንን የድንበር ጉዳይ በተመለከተ ባለፈው ሳምንት ቱርክን ከጎበኙት ከሱዳኑ ሉዓላዊ ምክር ቤት ፕሬዚደንት ከጀነራል አብዱልፈታህ አልቡርሃንም ጋር የተወያዩበት ጉዳይ እንደነበረ አስታውሰዋል ፕሬዚደንት ረጀብ ጠይብ ኤርዶጋን። በኢትዮጵያና ቱርክ መካከል የተመሰረተውን ግንኙነት 125ኛ ዓመት ምክንያት በማድረግ ዝግጅት እንደሚኖርም ተናግረዋል ፕሬዚደንቱ ነው የሚለው። በቱርክና ኢትዮጵያ መካከል ግንኙነት የተጀመረው በሱልጣን አልኦትማኒ አብዱልሐሚድ ሁለተኛውና በሚኒሊክ መካከል በ1896 እንደ አውሮፓውያን አቆጣጠር ነው የተጀመረው ይላል። በተፈረመ ስምምነት ላይ ነው ብለዋል። የቱርክ ኢንቨስትመንት በኢትዮጵያ 2.5 ቢሊዮን ዶላር መድረሱን ያመላከቱት ረጀብ ጠይብ ኤርዶጋን በሁለቱ ሀገሮች መካከል ያለውን ግንኙነት ከዚህ በበለጠ እንዲያድግ ጠንክረን እንሰራለን ብለዋል ኤርዶጋን ይላል። በመጨረሻም አሸባሪው መሐመድ ፈቱላህ ጉሌን በአዲስ አበባ ከፍቷቸው የነበሩት ትምህርት ቤቶችም ሙሉ ለሙሉ ለቱርክ የአውቃፍ ቢሮ መሰጠታቸውን አስረድተዋል። በዚህም ምስጋናችን ላቅ ያለ ነው ብለዋል ፕሬዚደንት ኤርዶጋን ነው የሚለው። እንግዲህ ዘገባው እንግዲህ በርከት ያሉ ጉዳዮችን አንስቷል። ከዚህ ጋር በተያያዙ እንግዲህ አንድ ሁለት ሶስት ነጥቦችን መጨመር ወይም ማንሳት ይኖርብናል። አንደኛ ይሄ ከማደራደሩ ጋር በተያያዘ እንግዲህ ድርድር ጥሩ ነው። ድርድርን የሚጠራ የለም። በተለይ ስለ ድርድር በምናወራበት ጊዜ ሁለት አይነት ድርድር ነው እንግዲህ እዚህ ዘገባውም ላይ የተነሳው። ስለ ድርድር በሚነሳም ጊዜ ደግሞ እኛ እንደ ኢትዮጵያውያን ሁለት ነገር ነው እንግዲህ በሚነሳ በአእምሯችን የሚመጣብን። አንደኛው ድርድር እንግዲህ የኢትዮ ሱዳን የድንበር ውዝግብ ነው። ሁለተኛው ደግሞ ከትግራይ ተዋጊዎች ጋር በተመለከተ ነው ማለት ነው። እንግዲህ የመጀመሪያውን በተመለከተ የኢትዮጵያና በሱዳን መካከል ድርድር መካሄዱ እጅግ በጣም ጥሩ ነው። ሱዳኖች በነገራችን ላይ ወደ ኋላ መለስ ለማለት ያህል ኢትዮጵያ የሕግ ማስከበር እርምጃ ስትወስድ ባለፈው ዓመት አካባቢ ማለት ነው። በዛን ጊዜ ነው እንግዲህ ሱዳኖች ይህንን አጋጣሚ በመጠቀም ኢትዮጵያ ለ26 ዓመት ወራ ይዛብኝ የነበረ መሬት አለ በማለት በድንገት ነው እንግዲህ ታጣቂዎችን ወይም ከሚሊሻዎች ጋር ወይም ከአካባቢ ታጣቂዎች ጋር ተኩስ በመክፈት ወረራ አካሂደዋል። እንዲያውም በጊዜው የምናስታውሰው 60% አስመለስን፣ 70% ደርሰናል ምናምን እያሉ እስከ 100%ም ደርሰናል ብለው መግለጫ ሰጥተዋል። እንግዲህ ይሄ በኢትዮጵያና በሱዳን መካከል ምንም አይነት ጦርነት፣ ግጭት መኖር የለበትም የሚል እምነት አለን። ምክንያቱም አሁን ኢትዮጵያ ባለችበት ሁኔታ ላይ ግብጾችም የሚፈልጉት በኢትዮጵያና በሱዳን መካከል ጦርነት የተለየለት ሙሉ ለሙሉ ጦርነት እንዲነሳና ይህንን አጋጣሚ በመጠቀም ደግሞ ግብጾች የፈለጉትን ዓላማ ለማሳካት ስለሚፈልጉ ይህንን የኢትዮጵያ መንግስትም በጥብቅ ስለተረዳ ከሱዳን ጋር ምንም አይነት ወታደራዊ ግጭት አያስፈልግም ነው። ይሄ የኢትዮጵያ አቋም ነው። ድርድር ከተባለ ግን ኢትዮጵያ ያስቀመጠችው መስፈርት አለ። እሱም ለምንድን ነው?
ለመደራደር ሱዳኖች ቀድሞ ወደ ነበሩበት ይዞታ መመለስ አለባቸው ነው። ያ ማለት ምን ማለት ነው? ኢትዮጵያኖች ይኖሩበት ወደ ነበረው ቦታ፣ ለ26 ዓመት ይኖሩበታል የተባለውን ቦታ ሱዳኖች ለቀው መውጣት አለባቸው ነው የኢትዮጵያ መንግስት ያስቀመጠው መስፈርት። ግን ይህን መስፈርት ሱዳኖች እንዴት ያዩታል፣ ምንስ እያደረጉ ነው የሚለውን ስንመለከት አሁን እስካሁን ድረስ፣ እስካሁን ዛሬም ራሱ አንድ ዘገባ አለን ከዚህ ጋር በተያያዘ። የሱዳኖች አቋም አሁንም ቢሆን ጸብ አጫሪ ነው። ኢትዮጵያን ወደ ጦርነት ለማስገባት የሚገፋፉ እንቅስቃሴዎች ናቸው ድንበር አካባቢ ያሉት። አልፈሽቃ አካባቢ ላይ እንግዲህ በኢትዮጵያና ሱዳን በሚወዛገቡበት አካባቢ ላይ ደግሞ ሱዳኖች አሁን እንዲያውም ይባስ ብለው አንዳንድ የመሰረተ ልማት ስራዎችን እየሰሩ ነው። ድልድዮችን እየሰሩ ያሉበት ሁኔታ ነው ያለው። አልቡርሃንና ዶክተር አብደላ ሐምዱክ እዛው ድረስ ሄደው 67ኛ የሱዳንን ጦር አመት ባከበሩበት ጊዜ የጦሩንም እንትን እንቅስቃሴ ያከበሩት እዛ ነው፣ አልፈሽቃ ላይ ነው። እነዚህ ድልድዮችም ደግሞ ተመርቀዋል። በርከት ያሉ ወታደሮች በዚህ አካባቢ እንዲቀመጡ ተደርጓል። በቋሚነት የመከላከያ ሰራዊት እዛ አካባቢ ይቆያል እያሉ ነው የእነሱን መከላከያ ሰራዊት። በጣም የሚገርመው ደግሞ እንዲያውም ሌላም ተጨማሪ መሬትም አለን እያሉ ነው። ከዚህ ጋር በተያያዘ መጨረሻ ላይ የምንመለከተው ጉዳይም ይኖራል። ስለዚህ እንደዚህ በኢትዮጵያና ሱዳን መካከል ያለው ግንኙነት በዚህ ሁኔታ እያለ፣ በተለይ ደግሞ የሱዳኖች እንቅስቃሴ ጸብ አጫሪ ሆኖ እያለ እንዴት ነው ሊሳካ የሚችለውን ነገር የሚለውን ወደፊት የምናየው ነገር ነው የሚሆነው። ግን ሀሳቡ የሚጠላ አይደለም። በሱዳንና በኢትዮጵያ መካከል የተፈጠረው አለመግባባት በሰላማዊ መንገድ እንዲያልቅ ማድረጉ ተገቢ ነው። ግን ኢትዮጵያ ያስቀመጠችው መስፈርት ግን መከበር መቻል አለበት። በተለይ ደግሞ ከድርድሩ በፊት የሱዳን ጦር ቀድሞ ወደ ነበረበት ቦታ ተመልሶ መሄድ አለበት የሚለው ነገር ይሄ የሚያስታርቀን ጉዳይ ነው። ይህንን እንዴት ይመለከቱታል፣ ሱዳኖች ይቀበሉታል የሚለው ነገር I think ትንሽ አዳጋች ነው ይሆናል ብለን ነው የምናስብ፣ ግን እንመለከተዋለን። ለማንኛውም ከዚህ ከሁለተኛው የድርድር አይነት ከትግራይ ጋር በተያያዘ ግን በፍጹም ይሄ መሞከር ያለበት ጉዳይ አይደለም። ምክንያቱም ሱዳኖች ተደጋግመው ጠይቀዋል። እንዲያውም እኛ ካላደራደርን በሚል አምባሳደራቸውንም ጠርተው ግን ተመልሶ መጥተዋል። በነገራችን ላይ አምባሳደራቸው አሁን እኛ ካላደራደርን ብለዋል። የኢትዮጵያ መንግስት ደግሞ የሱዳን መንግስት ታማኝነት ስለሌለው አላደራድርም፣ ሊያደራድርን አይችልም የሚል አቋም ይዞ ስለነበረ ይህንን በተመለከተ ሱዳኖችም ቅሬታ አለብን እያሉ ነበር። ግን ከትግራይ ጋር መደራደር አሁን እንግዲህ ከዚህ ከድርድሩ ሀሳብ፣ በተለይ ደግሞ ሱዳኖች ያቀረቡት የድርድር ሀሳብ ከጀርባው ምዕራባውያን አሜሪካኖችም ስለነበሩ፣ የእነሱን ሴራ ደግሞ ጠንቅቀን ስለምናውቅ ምናልባት ይሄንን አሸባሪ ቡድን እንደገና እንዲያገግም፣ ዳግም ደግሞ ሕይወት እንዲዘራበት ለማድረግና የመደራደር አቅም አለው ብለው ጠንካራ ኃይል ነው ብሎ መናገር አስበው ካልሆነ በስተቀር አሁን እየተዳከመ የመጣውንና በጥቂት ጊዜ ውስጥ ምናልባት እንግዲህ ታሪክ ሊሆን የሚችለውን ነገር መልሶ እንትን ማድረግ ተገቢ አይመስለንም። ሁለተኛ ደግሞ ይህን ማድረግ ካለብን ደግሞ የኢትዮጵያ ፓርላማ እንደ ሁላችንም እንደምናውቀው አሸባሪ ተብሎ ከተፈረጀ ቡድን ጋር እንዴት ነው፣ ምን አይነት ድርድር ነው የሚደረገው የሚለው ነገር ብዙ አጠያያቂና I think ኢትዮጵያውያኖችንም ሊያነጋግር የሚችል ስለሆነ ይሄ ጉዳይ በጥንቃቄ መታየት አለበት የሚል ነገር ነው ያለን። ሌላው ከዚህ ከዘገባው ላይ እንግዲህ መሐመድ ፈቱላህ ጉሌን ማን ነው ነው። መሐመድ ፈቱላህ ጉሌን ያው ይታወቃሉ። ብዙ መጽሐፍቶችን ያሳተሙ ታላቅ ሰው ናቸው። የሃይማኖት አባትም ናቸው። ብዙ ተከታይም ያላቸው እንደሆኑ ነው መረጃው የሚያሳየው። ግን የሚኖሩት አሜሪካ ውስጥ ነው። በዓለም ዙሪያ በጣም በርካታ ትምህርት ቤቶች እንዳሏቸው ይናገራሉ። Even አሜሪካ ብቻ ራሱ 500 ትምህርት ቤት እንዳላቸው ይነገራል። መሐመድ ፈቱላህ ጉሌን ግን ትልቁ ችግር ምንድን ነው? እኒህ ሰው በአሜሪካና በምዕራባውያን ታግዘው በኤርዶጋን መንግስት ላይ በመፈንቅለ መንግስት ሙከራ ያደረጉ ሰው ናቸው። ስለዚህ እኒህ ሰው እንግዲህ በቱርክ መንግስት አሸባሪ ተብለው ተሰይመዋል ማለት ነው። ከዛ ጋር በተያያዘ ኢትዮጵያም ውስጥ ትምህርት ቤቶች አሉ። እኛ የምናውቃቸው ትምህርት ቤቶች እዚህ ሳር ቤት አካባቢ፣ እንደገና አለም ገና እና ሲኤምሲም አካባቢ እንደዚህ ትምህርት ቤቶች አሉ። ስለዚህ እነዚህ ትምህርት ቤቶችን የኢትዮጵያ መንግስት ለቱርክ አውቃፍ ወይም አስረክቧል ነው። ይሄ ጥሩ ዜና ነው። ምክንያቱም እንግዲህ በአንድ መንግስት የአሸባሪ ተብሎ የተፈረጀን ትምህርት ቤት ወይም ተቋም ለሚመለከተው አካል ማስረከቡ ይሄ ለኢትዮጵያና ለቱርክ መካከል ያለውን ወዳጅነት በማጠናከሩ በኩል ከፍተኛ ሚና ይጫወታል። እንግዲህ የሁለቱ ሀገሮች ግንኙነት እስከዚህ ደረጃ ነው ማለት ነው ለማለት ያህል ነው። አድማጮቻችን፣ አራተኛው ርዕሰ ጉዳይ ላይ እንገኛለን። አራተኛው ርዕሰ ጉዳያችን ኤርዶጋን ከኩሬ አሳ ለማጥመድ እየሞከሩ ነው የሚል አነጋጋሪ ርዕስ ነው። ለሱዳን ውዴታን ለኢትዮጵያ ፍቅርን ለመስጠት ሞክረዋል ነው የሚለው። ይህንን የጻፉት መቼም ማን የጻፉት ብዬ ብጠይቃችሁ ሁላችሁም የምትመልሱት ነው የሚመስለኝ። ግብጾች ናቸው ይህን የጻፉት። አልፈጅር የተባለው የግብጽ ጋዜጣ ነው ይህንን የጻፈው ማለት ነው። August 18 ላይ ነው የተሰራው። ረዘም ያለ ጽሁፍ ነው። በነገራችን ላይ ምንድን ነው የሚለው? የኢትዮጵያ ህዳሴ ግድብ አሁንም እጅግ አወዛጋቢ የሆነ ጉዳይ ነው። የዓለም አቀፉ ማህበረሰብ ምን ይፈጠር ይሆን ብሎ በጉጉት እየጠበቀው ያለ ጉዳይ ነው ሲሉ ነው የጀመሩት። በኢትዮጵያና በሁለቱ የታችኛው ተፋሰስ ሀገራት መካከል ያለውን አለመግባባት ለመፍታት ብዙ ሙከራዎች ቢደረጉም በኢትዮጵያ ግትር አቋም ምክንያት የረባ ውጤት ሊመዘገብ አልቻለም ይላል አልፈጅር። ይቀጥልና ዛሬ ደግሞ የቱርኩ ፕሬዚደንት ረጀብ ጠይብ ኤርዶጋን ራሱን ወደ እሳተ ገሞራው አስገብቷል። በእርግጥ ይጠበቅ ነበር ሲል ነው የጻፈው። እንግዲህ ምን አይነት እሳተ ገሞራ ነው በኋላ ተመልሰን እናየዋለን። ይቀጥልና ለግብጽ በውስጡ የደበቀውን ጥላቻ በውስጡ ደብቆ ሁለቱን ሀገሮች ለማስማማት የሚያደርገው መርዛማ ሙከራ እጅግ የሚያበሳጭ ነው ሲሉ ነው የጻፉት። የኳታር አሚርም አሚር ተሚም ብን ሐምዳን ከዚህ በፊት የዚህ አይነት ሙከራ ሞክረው ያውቃሉ። የአሁኑ ሙከራቸው ግን የኢትዮጵያን ህዳሴ ግድብ በይፋ ለመደገፍ ያደረጉት ሙከራ ተስተውሏል ይላል። ኤርዶጋን ከኩሬ አሳ ለማጥመድ እየሞከረ ነው በሚል ርዕስ ኤርዶጋን ለሱዳን ውዴታን ያሳየ በመምሰል በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለመፍታት እፈልጋለሁ እያሉ ነው። በኢትዮጵያ በሱዳንና ግብጽ መካከል ያለውን የህዳሴውን ግድብ አለመግባባትም እንዲሁ እኔ እፈታዋለሁ እያሉ ነው ኤርዶጋን ይላል። በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለመፍታት በሚል ወደ ከሱዳን ጋር መቀራረብና ለሱዳን የውስጥ ጉዳይ ጣልቃ መግባት ይፈልጉ ነበረ፣ ኤርዶጋን ተሳክቶላቸዋል ሲል ነው የጻፈው። ከዚህም ቀስ በቀስ በህዳሴው ግድብም ጣልቃ መግባቱ አይቀርም ይላሉ ማለት ነው። ከዚህ ከመሐመድ ፈቱላህ ጉሌን ትምህርት ቤቶች ጋር በተያያዘ ደግሞ የጻፉት ነገር አለ። ምንድን ነው የሚሉት? የሁለቱ ሀገራት መሪዎች በሰጡት ጋዜጣዊ መግለጫ ኢትዮጵያ ውስጥ ተከፍተው የነበሩ የመሐመድ ፈቱላህ ጉሌን ትምህርት ቤቶች ሁሉም ለቱርክ የአውቃፍ መስሪያ ቤት ገቢ ተደርገዋል ነው የሚለው። ከኳታር ጋር በተያያዘ ደግሞ የጻፉት ጉዳይ አለ። የኳታር መርዝ በሚል ነው የጻፉት። በጣም አሳዛኝ ነው። የኳታር መርዝ ይሉና ስለ ኢትዮጵያ ህዳሴ ግድብ ስናወራ የሆነ የአረብ ሀገር ብቅ ብሎ ይኸው አለሁ የኢትዮጵያ ህዳሴን ግድብ ደግፋለሁ በማለት መርዙን የሚተፋ ሀገር አይጠፋም፣ ብዙ ነው ይላል። ኳታር በዚህ መስክ በተለይ ከዚህ በኋላ ደግሞ መርዟን መትፋቷ አይቀርም። ኳታር ለሽብርተኞች በምታደርገው ድጋፍ ምክንያት በተለይ በመካከለኛው ምስራቅ በርከት ያሉ ሀገሮች አግልለዋት መቆየታቸው ይታወሳል። በዓለም ትልቁን ሚዲያዋን አልጀዚራን በመጠቀም በዓለም የክፋት መርዟን ትተፋዋለች ኳታር ሲል ነው የጻፈው አልፈጅር ማለት ነው። ይቀጥልና የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት በሰጠው መግለጫ መሰረት አንድ መጅሙዓት ሱሃይል አልቃቢድ አልቀጠሪያ የተባለ ድርጅት ለኢትዮጵያ ህዳሴ ግድብ 10,000 ዶላር ለግሷል ይላል። የኳታርን እንቅስቃሴ የግብጽ ምሁራንም ዝም ብለው አልተመለከቱትም፣ አውግዘውታል። እንዲያውም እንደ ዶክተር አባስ ሸራቂ ከሆነ አልጄሪያ የጀመረችው የድርድር ሀሳብ ይሻለን ነበረ። ሆኖም የዘገየው ህዳሴው ግድብ አካባቢ በታየ ጭስን ምክንያት ነው፣ ቃጠሎ ነው ይላል። እንግዲህ ባለፈው እኛ በደንብ አድርገን የተነጋገርንበት ጉዳይ ነው። አሁንም እያነሱት ነው ማለት ነው። ኢትዮጵያ የአረብ ሀገራት የሚወስዱት እርምጃ ያስፈራታል ይላሉ ዶክተር አባስ። ኢትዮጵያ ውስጥ በቢሊዮን ዶላር ኢንቨስት ያደረጉ የአረብ ሀገራት አሉ። እነዚህ ሀገራት አንድ ቀን ኢትዮጵያን ትተው የወጡ ዕለት ኢትዮጵያ ጉዷ ይፈላል ይላሉ ዶክተር አባስ። ድርድሩ በአፍሪካ ህብረት አማካኝነት እየተመራ ነው ያሉት ዶክተር አባስ እየተመራ ውጤት ያመጣል ብለን አንጠብቅም ብለዋል ዶክተር አባስ ሲል ነው የጻፈው ማለት ነው። እንግዲህ የአልፈጅር ዘገባ ይሄንን ነው የሚመስለው። ኤርዶጋን ከኩሬ አሳ ለማጥመድ እየሞከሩ ነው ነው እንግዲህ ርዕሱ የሚለው እንደሰማ ነው ማለት ነው። ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ግብጾች እኛ ሁልጊዜ የምንናገረው አንድ ነገር አለ። እሱ ምንድነው? ግብጾች የሚደራደሩት ውጤት ላይ ለመድረስ አይደለም። ነገር ግን ይህን ያህል ዓመት ተደራድረን ነበረ፣ ነገር ግን በኢትዮጵያ ግትር አቋም ምክንያት ምንም አይነት ውጤት አልተገኘም የሚለውን ሀሳብ ለዓለም አቀፉ ማህበረሰብ ለማስጨበጥ መሆኑ ይታወቃል። በዚህ በኩል ጠንከር ብሎ ሊያስማሚያ የሚመጣ ሀገር እንኳን ቢኖር ግብጾች ተስማምተው እንደማይፈርሙ ወይም ደግሞ ስምምነት ላይ እንደማይገቡ ይታወቃል። ምክንያቱም እነሱ የሚፈልጉት 10 ዓመት ተደራድረናል፣ 20 ዓመት ተደራድረናል ለማለት ብቻ ነው የሚፈልጉት እንጂ ለሌላ እንዳልሆነ ይታወቃል። እና ከዚህ ጋር በተያያዘ እንግዲህ የኢትዮጵያ ግትር አቋም ምክንያት ነው የሚለው ነገር ያው ብዙ ጊዜ የሚያነሱት ነገር ስለሆነ አንስተን የምናነጋገርበት ጉዳይ አይደለም። ሌላው ይሄ ለግብጽ በውስጡ የደበቀውን ጥላቻ የሚለው ነገር ግን እዚህ ላይ ትንሽ ማብራሪያ የሚያስፈልገው ይመስለኛል። እንግዲህ በግብጽና በቱርክ መካከል ያለው ግንኙነት ጥሩ ግንኙነት እንዳልሆነ ሁላችንም እናውቃለን። በተለይ ደግሞ በህጋዊ መንገድ የግብጽ ህዝብ ድምጽ ሰጥቶት የተመረጡት ዶክተር ሙሐመድ ሙርሲ ስልጣን ላይ በወጡበት ጊዜ በግብጽና በቱርክ መካከል ያለው ግንኙነት እጅግ በጣም ጥሩ የነበረ ግንኙነት ነበረ። በኋላ ግን ሙርሲ የመከላከያ ሚኒስትር ነበሩ በጊዜውና መፈንቅለ መንግስት አድርገው ዶክተር ሙሐመድ ሙርሲን ከስልጣን አውርደው እስር ቤት ካስገቡ በኋላና ከዛ በኋላ በግብጽ ተቃዋሚዎች ላይ እየተደረገ የነበረው ግድያ እና በተለይ ራቢያተል አደውያ የሚባለው ቦታ ላይ ግብጽ ሙሉ ለሙሉ የደም ጎርፍ በሆነበት ጊዜ ግብጽ ግንኙነቷን ከማነው ቱርክ ከግብጽ ጋር የነበራትን ግንኙነት ሙሉ ለሙሉ አቁማ እስካሁን ድረስ ጥሩ አይነት ግንኙነት የላቸውምና ሁል ጊዜ ቱርኮች የገቡበትን ነገር ግብጾች በጥርጣሬ ነው የሚመለከቱት። እንዲያውም ከዚህ በፊት በርካታ ጊዜ ዜና ሰርተው ያውቃሉ። የኢትዮጵያ ህዳሴ ግድብን ከሚደግፉትና ከሚረዱ ሀገራት መካከል ኢሚሬትስ፣ ቱርክ፣ ኳታር፣ እስራኤል እያሉ የጻፏቸው ነገሮች አሉ። ስለዚህ የእነሱን አቋም እንደ መርዛማ አቋም ነው የሚመለከቱት ማለት ነው። ስለዚህ ከቱርክ ከኳታር ጋር በተያያዘም ያነሱት ሀሳብም ይሄው ሀሳብ ነው። ሌላው ኤርዶጋን ለሱዳን ውዴታን ያሳየ በመምሰል በኢትዮጵያና በሱዳን መካከል ያለው የድንበር ውዝግብ ለመፍታት እፈልጋለሁ ብለዋል ነው የሚለው። ከዚህ በፊት አንድ ዘገባ ሰርተን ነበረ እኛና እሱ ዘገባ ምንድነው? ግብጾች ሱዳኖች በኢትዮጵያ ውስጥ ያለውን የሰላም ሁኔታ እኛ እናደራድራለን ብለው መምጣታቸውን ግብጾች ከዚህ በፊት ተቃውመውታል። ለምንድን ነው ግብጾች የተቃወሙበት ምክንያት? ግብጾች ኢትዮጵያ ውስጥ ጦርነት በቀጣይነት እንዲኖር ነው የሚፈልጉት። ይሄ ጉዳይ ደግሞ ለሱዳን በቀጥታም ሆነ በተዘዋዋሪ ይጎዳዋል። ምክንያቱም ጎረቤት ሀገር ስለሆኑ ኢትዮጵያ ውስጥ ሰላም በሚደፈርስበት ጊዜ ሱዳን ይጎዳል። ሱዳን ሰላም ሲደፈርስ ኢትዮጵያ ትጎዳለች። ይሄ በደንብ የሚታወቅ ነገር ስለሆነ ይሄንን ለመፍታት ሱዳን የሚያደርገውን እንቅስቃሴ ግን ግብጽ በጥሩ ሁኔታ አላየችውም ማለት ነው። ስለዚህ ኤርዶጋን በሱዳንና በኢትዮጵያ መካከል ያለውን ግንኙነት እፈታለሁ፣ ማነው አለመግባባት እፈታለሁ በሚሉበት ጊዜ ኤርዶጋን ሁለት አይነት ነገሮችን ያሳካሉ። አንደኛ በኢትዮጵያና በሱዳን መካከል ያለውን ወዳጅነት ወደ ነበረበት ይመልሳሉ። ሁለተኛ ደግሞ ከሱዳን ጋር የነበራቸውን የሻከረ ግንኙነት ደግሞ ለማስተካከልም ይረዳቸዋል። ከሱዳንም ጋር ያላቸው ግንኙነት እንዲጠናከር አይፈልጉም ግብጾች ማለት ነው። ምክንያቱም ቱርክ ወደ ሱዳን እንድትቀርብ ወይም ደግሞ ቱርክ ወደ ኢትዮጵያ እንድትቀርብ አይፈልጉም። ምክንያቱም ቱርኮች እዛ አካባቢ እንዲመጡ ስለማይፈልጉ ማለት ነው። ስለዚህ አላስደሰታቸውም። በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለመፍታት በሚል ወደ ከሱዳን ጋር መቀራረብና በሱዳኖች ጉዳይ ጣልቃ መግባት ይፈልጋሉ ነው በግልጽ እያሉ ያሉት ማለት ነው። ስለዚህ ግብጾች ቱርኮች ወደዚህ አካባቢ መጥተው እንትን እንዲያደርጉ አይፈልጉም። ሌላው ከዚህ ከአልጀዚራ ጋር በተያያዘ አልጀዚራ እነሱ ሀገር ያለውን ከዚህ በፊት በተለይ ደግሞ መሐመድ ሙርሲን ደግፈው አልሲሲን ተቃውመው የወጡት ሰላማዊ ሰልፈኞችን ቀን በቀን በየደቂቃው ሲዘግብ የነበረው አልጀዚራ ስለነበረ፣ ለዓለም አቀፉ ማህበረሰብም ሲያጋለጣቸው የነበረ አልጀዚራ ስለነበረ የአልጀዚራን ቢሮ ብዙ ጊዜ በርካታ ጊዜ ዘግተዋል። ያም ብቻ ሳይሆን የአልጀዚራ ጋዜጠኞችንም አስረዋል። እስካሁን ያልተፈቱ ጋዜጠኞችም አሉ። ስለዚህ ግብጾች አሁንም ቢሆን የእነሱን የውስጥ እንትን አጋልጦ የሚያሳያቸውን ሚዲያ ስለማይፈልጉ ከኳታር ጋር የሚያያይዙትም ለዚህ ምክንያት ነው። እንግዲህ 10,000 ዶላር መጅሙዓት ሱሃይል አልቃቢድ አልቀጠርያ የሚባል ሊሰጥ ነው ብለዋል። ይሄንን ባለፈውም ሰርተውታል። አሁንም በድጋሜ ነው እየሰሩ ያሉት ማለት ነው። ሌላው ሁልጊዜ የሚገርመን ነገር ግን ዶክተር አባስ ሸራቅ የሚባሉ ሰው እንግዲህ ሁላችንም እናውቃቸዋለን። አሁንም አልጄሪያ ልታደራድር ነበረ። ነገር ግን እንቅፋት የሆናት አሁን ኢትዮጵያ ህዳሴ ግድብ አካባቢ ቃጠሎ ስላለ ብለው ደፍሮ መናገራቸው እጅግ የሚያሳዝን ነው። ከዚህ በፊት የራሳቸው ሚዲያ ይህን ጉዳይ አንስተው ትልቅ ውሸት ነው ብለው ያስተባበሉበት ሁኔታ አለ። ይሄንን እያወቁ እንደገና ደግሞ ደጋግሞ ማንሳት ምን ማለት እንደሆነ ያው ሁላችንም እናውቀዋለን። ኢትዮጵያ ላይ ያሉት ነገሮች በሙሉ ስለማያስደስቷቸው በዚህ አይነት መንገድ ነው ኢትዮጵያን እያብጠለጠሉ ያሉት ማለት ነው። ለማንኛውም እንግዲህ ወደ አምስተኛው ጉዳይ እንሂድ፣ እንሸጋገርና አምስተኛው ጉዳያችን ሰው አልባ የኢራን አውሮፕላኖች ኢትዮጵያ ውስጥ ገብተዋል የሚል ዘገባ ነው ያለው። እንግዲህ ይሄ ከዚህ በፊትም ሌላም ሌላም ዘገባ ሰምተናል። ለማንኛውም ዘገባውን እንስማውና ይህንን አዲሞክራት የተባለው የሱዳን ጋዜጣን የጻፈው August 18 ላይ የተሰራ ዜና ነው። አንድ ሪፖርት ለኦሪክስ ለተባለ website እንደጠቀሰው ከሆነ እና መረጃውንም ከሳተላይት ምስል እንደተረጋገጠው ከሆነ ኢትዮጵያ ከኢራን ሙሃጅር 6 የተባሉ ሰው አልባ የጦር ተዋጊ ጀቶችን ከኢራን ለመግዛት ተስማምታለች ይላል። የሊባኖሱ አልአኽባር የተሰኘው ጋዜጣ እንደዘገበው ከሆነ ዶክተር አብይ አንድ የጦር ሰፈር ሲጎበኙ ያዩዋቸው ሰው አልባ ጀቶችን ኢራን ያመረተቻቸው ሰው አልባ አውሮፕላኖች ተመሳሳይ ናቸው ይላሉ። ኢትዮጵያ የገዛቻቸውን ሁሉንም ሰው አልባ አውሮፕላኖች ከሁሉንም ከማስመጣቷ በፊት ሁለቱን ለሙከራ አምጥታቸዋለች ይላል። እነዚህ አውሮፕላኖች የቻይና ስሪት ሊሆኑ ይችላሉ፣ ግን ኢራን ከምትጠቀማቸው ዘመናዊ ሰው አልባ አውሮፕላኖች ጋር ተመሳሳይነት አላቸው ሲል ነው የጻፈው ማለት ነው ዲሞክራቲ። እንግዲህ ከዚህ ጋር በተያያዘ ያው ሱዳኖች ይሄን ይበሉ እንጂ በርከት ያሉ የግብጽ ጋዜጦች ከዚህ ጋር በተያያዘ ከቱርክም ኢትዮጵያ ድሮን ገዝታለች፣ ሰው አልባ አውሮፕላኖች መጥተዋል ብለዋል። እነ ጌታቸው ረዳም እንደዚሁ ኢትዮጵያ ከቱርክ ሰው አልባ ወይም ደግሞ ድሮን ወስዳለች፣ ገዝታለች ምናምን የሚሉ ነገሮችን ያው በስፋት ሲጽፉ እንደነበረ እናስታውሳለን። ግን ከዚህ ጋር በተያያዘ አንድ ሀገር መብቱ ነው፣ የፈለገውን አይነት መሳሪያ መግዛት ይችላል፣ የፈለገውን አይነት አውሮፕላን ማስመጣት ይችላል። በዚህ ጉዳይ ላይ እንግዲህ ብዙ በስፋት የምነጋገርበት አይደለም። ሆኖም ከሆነ እጅግ በጣም ጥሩ ነው። ሌላ ምንም ሊባል የሚችል ነገር አይደለም። ኢትዮጵያ እንደ ሉዓላዊት ሀገር፣ ኢትዮጵያ እንደ ታሪካዊ ሀገርና እንደ ትልቅ ሀገር እነዚህ ነገሮች ምናልባት ቢያንሷት እንጂ ሊበዙባት አይችሉም። ስለዚህ ወደፊትም ኢትዮጵያን በወታደራዊ ኃይሉ በማጠናከሩ በኩል ኢትዮጵያ ጠንክራ እንደምትሰራ አረጋግጦ ከመናገር ውጪ ሌላ የምንናገረው ነገር የለም። ወደ ስድስተኛው ጉዳይ ስመጣ እጅግ ለም ከሚባሉ የሱዳን መሬቶች ውስጥ አንዱን ከኢትዮጵያ አስመልሰን በእጃችን አስገብተናል የሚል የሱዳን ዘገባ አለ። ይሄንን ስካይ ኒውስ ቻናል ነው የጻፈው። August 19 ትናንት የተጻፈ ዜና ነው ማለት ነው። ምንድን ነው የሚለው? ለአለፉት 25 ዓመታት በኢትዮጵያ መንግስት ወረራ ተይዘውብን የነበሩ መሬቶችን የማስመለስ ስራ መስራት ከጀመርን ወዲህ አልፈሽቃንም በእኛ ቁጥጥር ስር አድርገናል ይላል። አልፈሽቃ በሱዳን ውስጥ ከሚገኙ እጅግ ለም ከሚባሉ አካባቢዎች ውስጥ አንዷ ናት ብለዋል። መሬቶቻችን ከኢትዮጵያ ማስመለስ የጀመርነው ከባለፈው ዓመት ወዲህ ነው። በዚህም የሱዳን ጦር በወሰደው መጠነ ሰፊ የማጥቃት እርምጃ መሬታችንን በአጭር ጊዜ ለማስመለስ ችለናል ሲሉ ነው የጻፉት። በኢትዮጵያ ባለው ወቅታዊ ችግር ምክንያት የኢትዮጵያን ችግር ሱዳን በመረዳት ለማሸማገል ጥሪ ቢያቀርብም ኢትዮጵያ ግን ሱዳንን አላምንም፣ መሬቶችንም ወሯል በሚል አስገራሚ መልስ መስጠቱ ይታወሳል ነው የሚለው። የሱዳን መንግስት በአሁኑ ሰዓት አልፈሽቃን በማልማት ላይ ድልድዮችንም በማልማት ላይ እንዳለና ድልድዮችንም እየሰሩ መሆኑን መረጃዎች ያመላክታሉ። የሱዳን መንግስት የቀሩትን መሬቶችንም የማስመለስ አቅም አለው። የሱዳን መንግስት እያካሄደ ያለው እንቅስቃሴም የውክልና ጦርነት አይደለም፣ ያልተመለሱ ሰባት አካባቢዎችም አሁንም አሉን ብለዋል ነው የሚለው ሱዳኖች ማለት ነው። እንግዲህ ከዚህ ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ሱዳኖች የኢትዮጵያን መሬት የወረሩበት ሁኔታ እጅግ ታሪክ የማይረሳው ነው።
ከአንድ ወዳጅ ሀገር፣ በተለይ ደግሞ ለረጅም ዓመት አብረው በሰላም ከኖሩ ጎረቤታማ ሀገሮች ላይ የማይጠበቅ ተግባር ነው ሱዳን የፈጸመው። ምክንያቱም ኢትዮጵያ ሙሉ ለሙሉ ፊቷን ወደ ትግራይ አዙራ አሸባሪውን ኃይል ለመደምሰስ እንቅስቃሴም እያደረገች ባለችበት ሰዓት ላይ የሱዳን ጦር ይሄንን ክፍተት በመጠቀም ነው ከሚኒሻዎችና ከአካባቢ ታጣቂዎች እነሱን በመግደል በማባረር ነው እንግዲህ ኢትዮጵያ ለ26 ዓመት እንግዲህ ኑራበት የነበረውን፣ ኢትዮጵያውያኖች ሀገራችን ነው ብለው ወልደው እዛው የኖሩበትን ንብረት ያፈሩበትን ቦታ ነው ወሮ የያዘ ማለት ነው። ይሄ እጅግ አስተዛዛቢ ነው። ስለዚህ ከሱዳን መንግስት ጋር ለመደራደር ቀድሞ ወደ ነበረበት ቦታ መሄድ አለበት የሚለው የኢትዮጵያ መንግስት አቋም ትክክል የሆነበት ምክንያትም ለዚህ ነው። ምክንያቱም መሬቱ የነሱ ከሆነም ደግሞ በድርድር ነው፣ በመነጋገር ነው ይሄ መፈታት ያለበት እንጂ በኃይል አይደለም። አሁንም የሚገርመው ነገር እሱ አይደለም። የሚገርመው አሁንም ቀሪ ቦታዎች አሉን እያሉ የሚሰጡት መግለጫ ግን ይሄ ምን ማለት ነው? ከጀርባውስ እነማን አሉ የሚለው ነገር በጥንቃቄ መታየት አለበት። ምናልባት የኢትዮጵያን ትዕግስት እስከ መጨረሻው ድረስ ተፈታትኖ ኢትዮጵያ ትዕግስቷ ባለቀ ጊዜ ከሱዳን ጋር የለየለት ጦርነት ውስጥ እንድትገባ የማድረግ ሙከራ ከወደ ግብጽ እንዳለ መረዳት ይቻላል። ምክንያቱም አሁን ራሱ ከዚህ ከአምስተኛው ከአራተኛው ዘገባ ላይ ራሱ ስንመለከተው ኤርዶጋን በሱዳንና በኢትዮጵያ መካከል ያለውን የድንበር አለመግባባት ለማስማማትና ለማነጋገር መሞከራቸውን ግብጾች አልወደዱትም። ምክንያቱም እነሱ የሚፈልጉ ጦርነት ስለሆነ ማለት ነው። በሁለቱ ሀገሮች መካከል ጦርነት ነው የሚፈለገው። ግን ይሄ በኢትዮጵያ ትዕግስት እስካሁን ድረስ ሊሳካላቸው አልቻለም። ስለዚህ የነ አልቡርሃን መግለጫ፣ አሁንም የቀሩን መሬቶች አሉ የሚለው መግለጫቸው ኢትዮጵያን ወደየት ለማንደርደር ነው፣ ወደየት ለማስገባት ነው የሚለው ነገር በጥንቃቄ መታየት አለበት። ምናልባት እንግዲህ መደራደርም ካለብን ማስቀመጥ ያለብንን መስፈርት አስቀምጠን መደራደር ይቻላል። ግን በምንም ሁኔታ አሁን ኢትዮጵያ ባለችበት ሁኔታ ላይ ከማንም ሀገር ጋር የወታደራዊ ግጭት አያስፈልግም። ሁሉም ነገር በጊዜው እንደሚሆን እርግጠኞች ሆነን መናገር እንችላለን። ቀድሞ እዚህ ያለውን በተለይ ደግሞ ባንዳዎች ከእነሱ ጋር ተባብረው የሱዳን የጦር አዋጊዎችን ይዘው ኢትዮጵያ ውስጥ ሰተት አድርገው ይዘው የመጡትን የእኛን የውስጥ ኃይሎችን አደብ ሳናስገዛ፣ መልክ ሳናስይዝ ወደዛ መሄድ ያለብን አይመስለኝም። ከሱዳን ጋር ያለን ግንኙነት አንድም በድርድር ሊፈታ ይችላል፣ ካልሆነም ደግሞ በጉልበት የተወሰደ መሬት በጉልበት መመለሱ እንደማይቀር ግን እርግጠኛ ሆነን መናገር እንችላለን። እንግዲህ ለዛሬ ይዘናቸው የመጣናቸው ርዕሰ ጉዳዮች እነዚህ ነበሩ። በሌሎች ርዕሰ ጉዳዮች ላይ እንግዲህ ነገም ከአባይ ጓዳ አለን። እኔና መሐመድ ሲራጅ በስፋት የምንሰየምበት እና በብዙዎች ተወዳጅነት ያለው ፕሮግራም ነው። ከአባይ ጓዳ ላይ ነገ እንገናኛለን። እንደነዚህ አይነት ነገሮችንም ደግሞ በስፋት ይዘን እንመጣለን። ቀሪ የአዋሽ 90.7 ፕሮግራሞችን እንድትከታተሉ እንጋብዛለን። በእኔ በኩል ጨርሻለሁ። ነገ እንገናኝ።